ኢትዮጵያ በገቢና ወጪ ንግዷ መካከል ያለው የሚዛን አለመጠበቅ ሀገሪቱ ብዙ መስራት እንዳለባት አመላካች መሆኑን የምጣኔ ሀብት ትንታኔዎች ያስረዳሉ። የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ ተካ ገብረ ኢየሱስ ከዚህ አንጻር የኢትዮጵያን የወጪና ገቢ ንግድ በተሻለ ሁኔታ ለመከወን ግብ ተቀምጦ እየተሰራ መሆኑን ያነሳሉ።
Import ና export ን ማሳለጥ ምን ያህል ጊዜ ይፈጃል፣ ምን ያህል procedure ኦች እንትን አሉት፣ ምን ያህል document ይጠይቃል የሚለው አንዱ criteria ነው። ስለዚህ መንግስት በትኩረት እየሰራበት ያለው አንዱ ease of doing rank ኣችን ማሻሻል ስንል አንዱ trading across border የምንለው እሱን ማሻሻልም ጭምር ነው። Import የሚደረገው ኤክስፖርት የሚደረገው ያለ ምንም መዘግየት ወደ ተፈለገው ቦታ ይደርሳል ወይ፣ ምን ያህል ቀልጣፋ ነው የሚለው አንዱ ወሳኝ ስለሆነ ማለት ነው። ኤክስፖርት ማለት በወቅቱ ማድረስ ነው አንዱ፣ ከጥራቱ ቀጥሎ በወቅቱ እቃው ደርሷል ወይ የሚል ነው አንዱ criteria የሚሆነው። ስለዚህ በ border ኦች መካከል ያለው የ import የ export ወጫችን፣ የገቢና ወጪ እቃዎች efficient መሆን በጣም ወሳኝ ነው ማለት ነው። አገር ውስጥ ከምንሰራው በተጨማሪ የተመረተው ጊዜውን ጠብቆ መድረስ ካልቻለ ኤክስፖርት ምንም ትርጉም የለውም።
ኢትዮጵያ አሁንም ትልቁ ሀብቷ ከግብርናው ዘርፍ የሚገኘው ምርት ነው። ይህ ምርት ለሀገር ውስጥም ሆነ ለውጭ ገበያ የሚቀርበው በጥሬው መሆኑ ደግሞ የተሻለ ዋጋ እንዳይኖረውና የተፈለገውን አገልግሎት በአግባቡ እንዳይሰጥ አድርጎታል። በቅርቡ ስራ ስለጀመረው የይርጋለም የግብርና ምርት ማቀነባበሪያ ፋብሪካና ስለ ሌሎቹም በግንባታ ላይ የሚገኙ ፋብሪካዎች ጠይቀናቸዋል።
በተለይ አንዱ ይርጋለም ያለው፣ ደቡብ ላይ ያለው አቮካዶ ነው የሚያመርቱት። የአቮካዶ ዘይት ነው የሚያመርቱት፣ extract ነው የሚያደርጉት ከአቮካዶ እና ትልቅ ገበያ ላይ ዋጋውም ውድ ነው በጣም፣ መዳረሻው ራሱ ትልልቅ ገበያዎች የምንላቸው ሀገሮች ናቸው። እና አሁን እነሱ ወደ ከ30 ሺህ የሚሆን ገበሬ ነው ተጠቃሚ ያደርጉት፣ integrate ያደረጉት ከዚህ ሊያቀርብ የሚችል ምርቱ ገበሬዎች ናቸው። በዛ መሀል ደግሞ በዚህ value chain፣ እነዚህ እሴት ሰንሰለት ውስጥ የሚጫወቱ ብዙ ተዋናዮች አሉ። ሰብሳቢዎች አሉ፣ የሚያደርሱ አሉ፣ ሎጂስቲኩ አለ። ስለዚህ አጠቃላይ ስናየው ከ70 ሺህ በላይ ሰው በዚች በአንድ ፕሮጀክት ብቻ ተጠቃሚ ያደረገ ነው። ቀጥታ ከገበሬው ጋር የሚገናኙ ስለሆኑ ማለት ነው። ቅድም ሳነሳውም value addition ኑ፣ እሴት ጭመራው ራሱ በእነዚህ ላይ በጣም ትልቅ ነው። እንደ ሀገርም ቅድም እንደተባለው ግብርና ላይ መሰረት ያደረገ ኢኮኖሚ ስለሆነ ገበሬውን ግብርናውን ሊያገናኝ የሚችል ኢንዱስትሪ ነው ወሳኝ የሚሆነው ማለት ነው።
ሌሎቹ በኦሮሚያ፣ ትግራይና አማራ ክልሎች እየተገነቡ የሚገኙ የግብርና ምርት ማቀነባበሪያ ፋብሪካዎች ግንባታ እየተገባደደ ስለመሆኑ አቶ ተካ ተናግረዋል። ከዚህ ቀደም ተጀምሮ በስፋት ያልተሰራበት የጥጥ ምርት የጨርቃጨርቅ ኢንዱስትሪዎችን ሙሉ ለሙሉ እንዲመግብ እንደገና እየተሰራበት ስለመሆኑም ገልጸዋል። ከውጭ የሚገቡ ግን በቀላሉ እዚሁ መመረት የሚችሉ ምርቶችንም በሀገር ውስጥ አቅም ለመተካት እየተሰራ ነው ሲሉም ሚኒስትር ዴኤታው ገልጸዋል።
Import substitution አንዱ ስትራቴጂ ነው። By the way export ኡን ማሳደግ ነው አንዱ። ሌላው import substitution ነው። Import የምናደርጋቸው በተቻለ መጠን ሁሉም ነገር ያው አስቆመዋለሁ ብላ አታስብም። ያው ግብይት ማለት የሁለት አካል ስለሆነ፣ ነገር ግን አንዳንዶቹ እኛ ሀገር በቀላሉ ልንሰራቸው የምንችላቸው ነገሮች ሁሉ import እያደረግን ያለን። የተቀናጀ የ agro የግብርና ማምረቻ ኢንዱስትሪዎች ስንገነባ አንዱ import substitution ነው፣ ከኤክስፖርት በተጨማሪ ማለት ነው። ጁሶች import እናደርጋለን። የምግብ ነክ እቃዎች ራሱ import እናደርጋለን። እነዚህ ነገሮች ግን easily እኛ ጋር የሚገኙና በቀላሉ process አድርገህ ለተጠቃሚ ልታደርስ የምችለው፣ ወቅቱ ጠብቀው ለተጠቃሚ ሊደርሱ የሚችሉ ነገሮች ናቸው።